ይታለፋል አይተለፈው ከልኩ አያልፍም የሰው ፈተናው። ምጠፋ መስሎኝ ፈራች እንጂ ነፍሴ፣ ለካ ያስጨነቀኝ ለጥቅሜ ለራሴ።
እግዚአብሔር ከዚህ ነው የተረፈን። እግዚአብሔር ከዚህ ነው ያተረፈን። እግዚአብሔር ከዚህ ነው በሰላም ያወጣን። የኔ አባት፣ የኔ አምላክ፣ ለጥበቃ ተመስገን፣ ለጥበቃ ተመስገን፣ ለጥበቃ ተመስገን። እግዚአብሔር ነው ያተረፈን። አሁን የተደወለው ከቤት ነው እና ያለሁበትን ሁኔታ ከነገርኳቸው ይደነግጣሉ ብዬ ስላሰብኩ ወንድሜ ነው፣ ህፃኑ ወንድሜ ነው የደወለው። አባቴ ደጋግሞ ደውሏል፣ ግን ጉዳዩን መናገር ስላልፈለግኩኝ አልነገርኳቸውም። ግን በቃ የሰው ልጅ የእግዚአብሔር ጥበቃ ነው። ቀኑ ካልሆነ ሰው ምንም አይሆንም። ይኸው አባቴ ሶስት ጊዜ ደውሏል። ግን እግዚአብሔር ነው በህይወት እንድንወጣ ያወጣን፣ እግዚአብሔር ነው። እግዚአብሔር እውነት ከምን አይነት አደጋ ነው ያወጣን? ከምን አይነት
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የመጣሁት አሁን ቢያንስ ከጥቂት ደቂቃዎች በፊት እግዚአብሔር እንዴት ከሞት እንዳስመለጠኝ ለመናገር ነው የመጣሁት። ይህንን የቪዲዮ የምሰራበት ዋናው ምክንያት like አመቱ ሊያልቅ ትንሽ ቀናት ናቸው የቀሩትና እግዚአብሔር ጠላት ካቀደው ከትልቅ ሞት አደጋ ነው እግዚአብሔር ያተረፈኝ። በመጀመሪያ ያተረፈ፣ በህይወት እንድኖር ፍቃድ የሰጠህ፣ ያንን ከመሰለ ውጥንቅጥ ውስጥ በሰላም እንድወጣና በህይወት እንድኖር ያደረገ እግዚአብሔር የተመሰገነ ይሁን። የተፈጠረው ነገር ምንድን ነው? ማታ አካባቢ እየመሸ ትንሽ ደረቅ ሳልና ወገቤ ጋር የሆነ pain ይሰማኝ ነበረ እና እኔና ሌዊ ሆነን ሄደን መድኃኒት ገዛው ለእኔ እና መድኃኒት ገዝቼ ዋጥኩኝ። ከዛ ቤት እያለው አጋጣሚ ትንሹ ወንድሜ ደወለ። ደውሎ እያወራኝ እንደዚህ sister፣ brother እና ደግሞ mother ም እንደዚህ አሟታል እና ከተመቸ ነፃ ከሆንክ ማታ የምትሰራው ነገር ከሌለህ መተህ ብታያቸው ብትጠይቃቸው አለኝ። ከዛ like ሰምቼም ከምተኛ ቤትም ማታ እያመመኝም ስለሆነ ምንም ነገር መስራት ስለማልችል ለምን መጥቼ እነሱን አልጠይቃቸውም፣ እነሱ ጋር አላመሽም በሚል ወጥቼ መምጣት ጀመርኩኝ ማለት ነው። እና እየመጣው መድኃኒት ወስጄ ስለነበረ መኪና ውስጥ እየተኛው ነበረ። ትልቁ ባለ አንድ በር ባስ ውስጥ ነበርኩኝ። እኔ ከወላይታ ሶዶ ወደ ቦዲቲ ነው የምመጣው እና እያንቀላፋው ነበር መኪና ውስጥ እና ከሆነ ጉዞ በኋላ ሰው መጮህ ይጀምራል። ሰው መጮህ ሲጀምር እኔ ነቃሁኝ ከእንቅልፌ። ስባንን ሰው ምን ይላል? መኪና ለምንድን ነው ወደኋላ የሚሄደው? መኪና ለምንድን ነው ወደኋላ የሚሄደው? እያለ ሰው ይጮሃል። እና like ባነንኩኝ ከእንቅልፌ። እንደ ባነንኩ ሳይ like መኪናው እኔ መጀመሪያ ወደ ላይ ይሂድ ወደ ኋላ እየተመለሰ ይሁን ምንም አላውቅም፣ ምክንያቱም ተኝቼ ነበር። ግን ከእንቅልፌ እንደነቃው ሳይ ሰው እንትን እያለ ነው። እኔ መጀመሪያ እዚህ ጋር እጀታ ነገር ይዣለሁ እንዲህ ለማንቀላፋት እና ሰው ይጮሃል እና ከሆነ ሰዓት በኋላ መኪናው እያጋደለ፣ መኪናው እየወደቀ ነው፣ መኪናው እየወደቀ ነው። ወደቀ ወደቀ እና አንድም ጭረት ሳይኖር፣ ሰውነት ላይ ምንም ጭረት ሳይኖር፣ ምንም ሳይፈጠር፣ ምንም ሳይከሰት፣ ምንም ነገር ሳይፈጠር እግዚአብሔር አተረፈኝ። ምንም ሳይፈጠር ሁሉም ሰውነት ጤናማ ነው።
እና like ፈተናው ለምን እንደሆነ አላቅም። አሁን ዛሬ ይሄን ቪዲዮ እየሰራ ያለሁት ዛሬ ቀኑ ሮብ ነው። ሮብ እየሰራው ነው። እሁድ ዕለት ልክ እንደዚህ አባቴን እንዳመመው ሲናገረኝ እሱን ለመጠየቅ ወደ ቤት እየመጣን ከወንድሜ ጋር ነበር። መሀል መንገድ ከደረሰ በኋላ ይዞን ሲመጣ የነበረ መኪና ናፍጣ ጨረሰ። ከዛ ተገዝቶ የመጣውም ናፍጣ ሳይሰራ ሲቀር ሌላ መኪና ከቦዲቲ ተደውሎ ሄዶ ምናምን ነው የመጣ ነውና አሁንም ደግሞ እንደዚህ አይነት ነገር ተከሰተ። ግን የዛሬው ደግሞ የእግዚአብሔርን ታምር ያየሁበት፣ የእግዚአብሔርን ጥበቃ ያየሁበት፣ እግዚአብሔር በመላእክቶቹ ከቦኝ እንዳለ፣ ሞት ሊወስደን አፉን ከፍቶ ሲመጣ አፉን አዘግቶ በሰላም ምንም እንዳልተፈጠረ፣ ምንም እንዳልሆነ፣ like መንገድ በእግር እየተራመደ እንኳን አደናቅፎት ቢወድቅ እንኳን ይቆስላል። ግን ጭረት ሳይኖር፣ ምንም አይነት ጭረት ሳይኖር እግዚአብሔር አተረፈኝ። እግዚአብሔር በሕይወት እንድኖር ሌላ ቀን ጨመረልኝ፣ ሌላ እድልን ሰጠኝ። ዓመቱን እንድሻገር ከሱ የሆነ ፍቃድ ሆነ እና እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ ማለት የምችለው ምንም ምንም ሌላ ነገር የለም። በቃ እኔ በዚህ ውስጥ ማሰብ የምችለው፣ ማስታወስ የምችለው የእግዚአብሔርን ምሕረት ብቻ ነው። የእግዚአብሔርን በቃ እግዚአብሔር እንደጠበቀኝ ብቻ ነው ማወቅ የሚገባኝ። የማውቀው እግዚአብሔር እንደጠበቀኝ፣ አዲስ ቀንን አዲስ እድልን እንደሰጠኝ ነው የማውቀውና እግዚአብሔርን አመስግኑ። እግዚአብሔር ይመስገን፣ ፈጣሪ ይባረክ። Like እኔ ማለት የምችለው ሌላ ምንም ነገር የለም። እንዴት ነው ሰው ከእንደዛ አይነት ውጥንቅጥ፣ ከእንደዛ አይነት አደጋ ውስጥ በሰላም ሊወጣ የሚችለው እንዴት ነው? እንዴትም ማሰቡ ይከብዳል። እንዴትም ማሰቡ ከባድ ነው። ግን እግዚአብሔር ይመስገን፣ እግዚአብሔር ራሱ ከዛ ውስጥ አወጣኝ። እንደዚህ ናውጣ፣ አንተ ጊዜ ዛሬ አይደለም፣ ዛሬ ቀንህ አይደለም፣ መኖር አለብህ፣ መቀጠል አለብህ፣ አትሞትም ብሎ ያወጣኝ እግዚአብሔር ብቻ ነውና በሰዓቱ ከመኪናው ውስጥ ሕፃናት የያዙ ብዙ ሰዎች አሉ። ሁሉም ይጮሁ ነበረ። ለራሳቸው ሳይሆን ለልጆቻቸው ሲጮሁ ነበረ። እና አንድም ሰው ምንም ሳይሆን መውጣቱ፣ መኪና ወድቋል እኮ፣ እንደዚህ ተገለባብጧል። ግን አንድም ሰው እንዴት ነው ምንም ሳይሆን ከዛ ውስጥ መውጣት የሚችለው? እንዴት ነው እንደዛ ሊሆን የሚችለው? እንዴት ነው መስተዋት ተሰብሮ እንዴት ነው ሰውን ያልቆረጠው? መኪና ተገለባብጦ እንዴት ነው ምንም ሳንሆን እንዴት ነው ልንወጣ የቻልነው? ይህ የእግዚአብሔር ጥበቃ ነው። እግዚአብሔር ካልጠበቀ በቀር እንደዚህ ሊሆን አይችልም። መኪናው እንዴት እንደወደቀ አላውቅም። ግን ወጥቼ ሰዎችን ስጠይቅ እየሄደ የነበረው እንዲህ ለመውጣት ዳገቱን እንዲህ እየሄደ የነበረ መኪና ወደኋላ ስትራፕ እንዳደረገና ለመቆጣጠር ሾፌሩ ሲታገል እንደነበረ ነው። ከዛ ሰው ሲጮህ ነው እኔ ከእንቅልፍ የነቃሁት። እግዚአብሔር ይመስገን። ሌላ እኔ ማለት የምችለው ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ሌላ እድል የሰጠ እግዚአብሔር ይመስገን። እግዚአብሔር ይባረክ። ሌላ የምለው ነገር የለኝም። እግዚአብሔር ከድንገተኛ አደጋ፣ ከድንገተኛ ሞት፣ በወጣትነት ከመሞት እግዚአብሔር ይሰውራችሁ፣ እግዚአብሔር ይጠብቃችሁ። ልክ እንደ እኔ ከለላ ይሁናችሁ። እግዚአብሔር ዛሬ ከለለኝ፣ ጠበቀኝ፣ እንዲህ ተንከባከበኝ፣ እንደዚህ ተንከባክቦ ነው ከእንደዛ አይነት ነገር ውስጥ ያወጣኝና እግዚአብሔር ይመስገን ምንም አልሆንኩም። በሰላም ነው የወጣሁትኝ። ዛሬ አሁን ቤት ደርሻለሁ። ቤት ደግሞ የመጣሁት ነገሩ ተረጋግቶ ምናምን ሳይሆን just በቶሎ መምጣት ስላለብኝ፣ የሙዝ የጫነ መኪና ከአርባ ምንጭ የሚመጣ መንገድ ላይ አንዴ እንደዚህ ጠየኩት። መኪና ውስጥ እንደዚህ እንትን ሆኖ ነው የወጣሁት። ስለዚህ እባክህን ወደ ቤት ውሰዱኝ ምናምን ስል ወሰዱኝ። በቃ ይዞኝ መጡ። እስከ ሰፈር መጣሁ እና እነሱንም እግዚአብሔር ይባርካቸው፣ ሹፌሩንም ረዳቱንም። እና በትዕግስት ይህን ሁሉ ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። እናንተንም ፈጣሪ ከአደጋ ይጠብቃችሁ።
ትዝታ ያርግ እናንተን የ2016 ትዝታ ይሁን። የ2016 መከራ፣ ሐዘን፣ ክፉ ነገር ሁሉ ትዝታ ይሁንባችሁ። እግዚአብሔር በመልካም እንግዲህ ይጎበኛችሁ። በጣም አመሰግናለሁ። Thank you በጣም።
እኔ ምን አቅም ነበረኝ ከዚህ መከራ ያዳንከኝ? አትሞትም በሕይወት ኑር ያልከኝ እግዚአብሔር ሆይ ተመስገን። አልሞትም በሕይወት ኖራለሁ፣ የጌታን ስራ ወራለሁ። አልሞትም በሕይወት ኖራለሁ። የጌታን ስራ ወራለሁ።